ክብር ለእግዚአብሔር ይሁን። በዚህ ማለዳ እንደ እግዚአብሔር ፍቃድ ከእግዚአብሔር ቃል እንከፋፈላለን። ዘፍጥረት ምዕራፍ 16 ከ1 ጀምሮ ያለውን ሀሳብ እንማማራለን። ክብር ለእግዚአብሔር ይሁን። እንደዚህ ይላል። ዘፍጥረት ምዕራፍ 16 ከ1 ጀምሮ። የአብርሃም ሚስት ሶራ ግን ይላል ለአብርሃም ልጅ አልወለደችለትም ነበር። ስሟ አጋር የተባለ ግብፃዊ ባሪያ ነበረቻት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ዘጋኝ፣ ምናልባት ከእሷ በልጅ እታነጽ እንደሆነ ወደ እርሷ ግባ አለችው። አብርሃምም የሶራን ቃል ሰማ። አብርሃምም በከነዓን ምድር 10 ዓመት ከተቀመጠ በኋላ የአብርሃም ሚስት ሶራ ግብፃዊት ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘች ባየች ጊዜ እመቤቷን በዓይኗ አቃለለች እያለ ይቀጥላል። ከእናንተ ጋራ የምንነጋገረው ሀሳብ ትክክለኛውን መንገድ ከሚያስተዋችሁ ሁኔታ ነገር ተጠንቀቁ በሚል ሀሳብ እንነጋገራለን። በተለይ በዚህ በሚቀጥለው ዓመት፣ በአዲሱ ዓመት ይሄ ሀሳብ እንድትይዙ እፈልጋለሁኝ። ምክንያቱም ትክክለኛውን እግዚአብሔር የሰጣችሁን የተስፋ ቃል ይዛችሁ፣ እግዚአብሔር የተናገራችሁን ሀሳብ ይዛችሁ፣ እግዚአብሔር የተናገራችሁን ፍቃድ ይዛችሁ፣ እግዚአብሔርን እየጠበቃችሁና እየሄዳችሁ ያላችሁ ሰዎች ከዛ መንገድ፣ ከዛ ጎዳና ከሚያስተዋችሁና ከሚያስለቅቃችሁ ሁኔታ ነገር ተጠበቁ በሚል ሀሳብ ላካፍላችሁ እፈልጋለሁ። እንደምታውቁት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አብርሃምን ጠራው። አብርሃም ተጠርቶ ሲወጣ ያለውን ንብረት ሳራን ጭምር ይዞ ወጣ። ሳራ እንግዲህ የወንድሙ ልጅ ናት። ይዞ ከወጣ በኋላ ሳራን ቀጥታ በከነዓን ምድር ሲኖር በብዙ ነገር ተፈትኗል። በረሃብ ተፈትኗል። ከረሃብ ፈተና የተነሳ እንደምታውቁት ወደ ግብፅ ሄዷል ማለት ነው። በግብፅ በሄደ ጊዜ ሳራን እህቱ ነኝ በይ በማለት ለግብፅ ንጉሥ ሳራ አልፋ እንድትሰጥ እንዳደረገና እግዚአብሔር ባደረገው ተአምርና ድንቅ ይህንን ነገር ቀልብሶ ከእጁ እንዳወጣው እንመለከታለን። ከንጉሱ እጅ ሳራን አውጥቶ እንደሰጠ። እንግዲህ በዚህ ጊዜ ንጉሱ ሳራን በመውሰዱ ምክንያት እግዚአብሔር ስለተናገረ ምንድን ነው ያደረገው? ያለውን ሀብት ከሰጠው በኋላ ኤሌዘር የተባለውንና ይቺ አጋር የተባለችውን ባሪያ ለአብርሃም ሲሰጠው እንመለከታለን። እንግዲህ የአጋር መሰረቷ የት ነው ከተባለ ግብፅ ነው ማለት ነው። ግብፃዊት ናት ማለት ነው። እና ለሳራ ባሪያ እንድትሆን ንጉሱ የሰጣት ሴት ናት ይቺ አጋር የተባለችው። የረሃብ ፈተና ካለፈ በኋላ እግዚአብሔር ረሃብን አሳልፎ በከብት፣ በብር፣ በወርቅ፣ በተለያየ ነገር ሲባርከው እንመለከታለን። አብርሃም በብዙ ነገር ተባርኳል ማለት ነው። ዘፍጥረት 13 ላይ ራሱ ሎጥ አብሮት የወጣው ተማረከ፣ ሄዶ በድል አስመለሰ። ዘፍጥረት 13ን ማየት ትችላላችሁ፣ 14ን። ከዚህ በኋላ አብርሃም ምዕራፍ 15 ላይ ወሳኝ ጥያቄ እግዚአብሔርን ስጠይቅ እንመለከታለን። ሎጥን አስመልሶ ድል አድርጎ ከመለሰ በኋላ ልክ ወደ ቤቱ ሲገባ እግዚአብሔር ለአብርሃም መጥቶ ተናገረው። አብርሃም አለው፣ አትፍራ፣ እኔ ለአንተ ጋሻህ ነኝ አለው እግዚአብሔር አብርሃምን። በዚህ ጊዜ አብርሃም እግዚአብሔርን ጠየቀው፣ ምን ትሰጠኛለህ? ያለ ልጅ እየሄድኩ ነው። የቤቴ መጋቢ ወይም የቤቴ አስተዳዳሪ የሆነው ኤልኤዘር ሊወርሰኝ ነውና ምን ትሰጠኛለህ አለው። ይሄ ወሳኝ ጥያቄ ነው። የትላንትናውን በ318 ልጅ ድል ያደረገውን አይደለም እያወራ ያለው። ድል ሰጠኸኝ ብሎ አይደለም እያመሰገነ ያለው አብርሃም። ሎጥን ማስመለሱን እንደ ድል ቆጥሮ እያመሰገነ አይደለም ያለው። የውስጡን ሀሳብና ጭንቀት ነው እያወራለት ያለው። ብር አለ፣ ወርቅ አለ፣ ሀብት አለ፣ ሁሉ ነገር አለ። ግን ያንን የሚወርስ ልጅ የለኝም። ያንን ወርሶ ስሜን አብርሃምን የሚያስጠራ ልጅ የለኝም ነው። ስለዚህ ብቻዬን እየሄድኩኝ አንተ መጥተህ እኔ ጋሻህ ነኝ ትለኛለህ ወይ? ዋጋ ታላቅ ነው ትለኛለህ ወይ? ይሄ ሁሉ ቃላት ለእኔ አያስፈልጉኝም። ለእኔ የሚያስፈልገኝ ልጅ ነው አለ። Okay፣ እግዚአብሔር እንደዚህ አለው፣ ወደ ውጭ ውጣ አለው። ቤት ሆኖ ከሚያወራበት ወደ ውጭ ውጣ አለው። ወደ ውጭ ውጣ አለውና እንደዚህ አለው፣ የሰማይ ከዋክብትን ተመልከት አለው፣ የምድርን ደግሞ አሸዋ ተመልከት አለው። ልትቆጥራቸው ትችላለህ ወይ አለው። አልችልም አለ። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ አለው እግዚአብሔር። በዚህ ጊዜ አብርሃም ቅድም የተናገረውን ልወረስ ነው ያለውን ቃል አቆመና እግዚአብሔር ሆይ አንተ ትችላለህ፣ የኔን ዘር እንደዚህ ማድረግ ትችላለህ ብሎ በእግዚአብሔር አመነ። ምንም ባይጨብጥ፣ ምንም ባይዝ፣ ምንም በእጁ ላይ ባይኖር እግዚአብሔር ይህንን የተናገረውን ማድረግ እንደሚችል አመነ ይላል። ከዛ ጽድቅ ሆኖ ተቆጠረለት ይላል። ይሄ ለወደፊት በእምነት የሚገኘውን ጽድቅ የሚያሳይ ነው። ስለዚህ ብዙ ነገር አላወራም። ይሄ አይደለም ርዕሴና። አመነ፣ ተቆጠረለት። ከዚህ በኋላ እግዚአብሔር ቃል ኪዳን ነው ያደረገው። ምን አይነት ቃል ኪዳን? ከወፍ፣ ከከብት፣ ከተለያየ እንስሳት አምጥተህ ስጋቸውን ለሁለት ከፍለህ አስቀምጥ አለው። ከዛ በኋላ አብርሃም ጠበቀ። እግዚአብሔር መጥቶ ለአብርሃም ምንድን ነው የተናገረው? ሕዝብህ አለ በሚቀጥለው 400 ዓመት በግብፅ ባሪያ ይሆናል አለ። ከዚያ በኋላ በበረታች ክንድ አወጣዋለሁ አለ። እንግዲህ ተመልከቱ፣ የእግዚአብሔር ፕላን ከባድ ነው። እኔ እንኳ እሱ መለኮት ነው፣ እኛ ሰው ነን። እሱ አምላክ ነው፣ እኛ ተራ ስጋ ለባሽ ነን። ከፊት ለፊታችን ያለውን ትንሽ ነገር ብቻ የምናይ ነን። እሱ ደግሞ ገና ሊሆን ያለውን ሊመጣ ያለውን ነገር አስቀድሞ የሚያይ ትልቅ አምላክ ነው። እግዚአብሔር የተመሰገነ ይሁን። አንድ ልጅ የለኝም የሚለውን አብርሃምን፣ አልወለድኩም የሚለው አብርሃምን ሕዝብህ ይለዋል። ሕዝብህ 400 ዓመት በግብፅ ይገዛል፣ በበረታች ክንድ ከዛ አወጣዋለሁ ይላል። አያችሁ፣ እግዚአብሔር የሚያየውን ማየት ይሻላል እኛ የምናየውን ከማየት። ምክንያቱም እግዚአብሔር የሚያየው ስለሚበልጥ፣ እግዚአብሔር የሚያየው ትልቅ ስለሆነ እሱ ይበልጣል። ክብር ለስሙ ይሁን። ይልቅ እዚህ ጋር ያሉት የከነዓናውያን ጽዋ ሲሞላ መጥተው ይቺን ምድር ለአንተና ለዘርህ እሰጥሃለሁ፣ ይቺ ምድር አሁን የቆምክባት ምድር ለዘርህ የምትሰጥ ናት ብሎታል። እንግዲህ ተመልከቱ የእግዚአብሔር ኪዳን ከዘፍጥረት ምዕራፍ 12 አብርሃምን ከጠራበት ጊዜ ጀምሮ ትልልቅ ኪዳኖችን ሰጥቶታል። በተለይ ዘፍጥረት ምዕራፍ 12 ከ2 ጀምሮ ስትመለከቱ ሰባት ኪዳኖች ተሰጥቶታል አብርሃም። ዘርህን አበዛለሁ፣ ስምህን ከፍ አደርጋለሁ ወዘተ የሚሉ ታላላቅ ኪዳን መጨረሻ ላይ ስድስቱ ለአብርሃምና ለዘሮቹ የተሰጡ ኪዳኖች ናቸው። አንዱ ደግሞ ለአሕዛብ የተሰጠ ኪዳን ነው። ይሄ በዘርህ አሕዛብ ሁሉ ይባረካሉ የሚለው ለአሕዛብ የተሰጠ ኪዳን ነው። ይህን ኪዳን ሁሉ የተሸከመው፣ ይህንን የተስፋ ቃል ሁሉ የተሸከመው ዘፍጥረት ምዕራፍ 15 ላይ እንደውም ስንመለከት አመነ የተባለለት ያመነው አብርሃም ጽድቅ ሆኖ ተቆጠረለት የተባለው አብርሃም ምዕራፍ 16 ላይ ሲደርስ ነው ማይሆን መንገድ ሲቀይር፣ ሌላ መንገድ ሲቀይር ትመለከታላችሁ። ይሄ ከባድ ነው። ምዕራፍ 16 ላይ ምን አይነት መንገድ ነው የቀየረው? ከሱ ጋር አብራ የወጣችው ሳራ ለራሱ ለአብርሃም ምክር አቀረበች። ምንድን ነው ምክሩ? ግብፃዊ ባሪያ አለች። ቅድም አንብበናል። ግብፃዊ ባሪያ አለች፣ ወጣት ናት፣ መውለድ ትችላለች። እኔ መውለድ አልችልም። ይሄ ያለፈው experience ሷን ነው፣ ያለፈ ልምዷን ነው እያወራች ያለችው።
ረጅም ዓመት ከአንተ ጋር ቆይቻለሁ፣ መውለድ ግን አልችልም። ስለዚህ መውለድ ስለማልችል መውለድ የምትችል አለችልህ፣ አጋር የምትባል ባሪያ መውለድ የምትችል አለችልህ። እኔ መውለድ አልችልም፣ ተፈጥሮ ከልክሎኛል። እዚሁ እግዚአብሔር ማህፀኔን ምን አድርጓል አለች? ዘግቷል አለች። ዘግቷል፣ እግዚአብሔር ዘጋኝ አለች። እግዚአብሔር የተና አብርሃም ያወራውን ቃል ሰምታ ቢሆን ኖሮ ዘጋኝ ያለችው ሳራ ይከፍትልኛል ትል ነበረ። አሁን ግን እግዚአብሔር ዘጋኝ አለች። ካሁን በኋላ አይከፈትም ማህፀን ያለች። ካሁን በኋላ የኔ ማህፀን fruitful አይሆንም፣ ፍሬያማ አይሆንም፣ ልጅ አይወልድም፣ ለአንተ ልጅ ማቅረብ አይችልም። Already በእግዚአብሔር የተዘጋ ስለሆነ፣ ስለዚህ አንድ እድል ልስጥህ። ቅድም እንዳልን ነው፣ አለችልህ አጋር መውለድ የምትችልና ወደ እርሷ ግባ አለችው። በዚህ ጊዜ መጽሐፍ ቅዱስ ምን ይላል? እዚህ ቁጥር 3 ላይ አብርሃምም የሶራን ቃል ሰማ ይላል። በጣም ያሳዝናል። ምዕራፍ 15 ላይ እግዚአብሔርን ቃል ሰማ። እግዚአብሔር በመንገዴ በጎዳናዬ ላይ ሂድ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይበዛል፣ እንዲሁም ደግሞ አራት ትውልድ በግብፅ ገዛና በበረታች ክንድ አወጣቸዋለሁ ብሎ የሚገርም destination፣ የሚገርም ፍጻሜ፣ እስካሁን ድረስ እስራኤላውያን የሚባሉ ዘሮች የአብርሃም ልጆች ያሉበትን ቦታና ስፍራ ተናግሮታል እግዚአብሔር። እግዚአብሔርን ሰማ። እግዚአብሔርን ከሰማ በኋላ ቀጥሎ ደግሞ አጋርን ሰማ። እዚህ ጋር በአጋር ለምንድን ነው የተሸነፈው ከተባለ አንድ ነገር ነው ምለው እኔ። እግዚአብሔር ሁኔታዎችን እያሳየ አይናገርም። ሁኔታዎችን እያየ አይናገርም። ሁኔታዎችን እየተመለከተ የሁኔታዎችን የበላይነት እያስረዳ እግዚአብሔር አይናገርም፣ ተናግሮ ማቅ። ሳራ ግን የሁኔታዎችን የበላይነት ስሜት የሚኮረኩር ስሜት የሚነካ ነገር እያነሳች ነው ያወራቸው፣ ስለሱም ስለ ራሷ። በሁለተኛ ደረጃ ደግሞ በጣም የሚያሳዝነው እግዚአብሔር አንዴ ከተናገረ አማራጭ አያቀርብም። በተናገረው ሀሳብ ላይ ነው የሚጸናው፣ በተናገረው ነገር ላይ ነው የሚጸናው እንጂ እግዚአብሔር አማራጭ ይዞ አይቀርብም፣ ቀርቦም አያውቅም። ይሆናል፣ ይሄ ይደረጋል ካለ ይደረጋል ነው። ይሄ ነገር ይሆናል ካለ ስለሚሆን እግዚአብሔር እንደሆነ ስለሚያውቀው ሆኗል ብሎ ነው የሚቆመው እንጂ አይቆ ይሄ fail ስለሚያደርግ፣ by the way በአጭር ቃል እግዚአብሔር plan A እና plan B የለውም። አንድ ፕላን ነው ያለው፣ የሚሆን የሚፈጸም ፕላን ነው ያለው። Plan A plan B የለውም። እኛ ሰዎች ነን plan A፣ plan B፣ plan C የምንይዘው። ይሄ ማለት ምንድነው? አንደኛው ፕላን ቢበላሽ በሁለተኛው፣ ሁለተኛው ፕላን ቢበላሽ በሶስተኛው ፕላን እንሄዳለን ብለን የፕላን አይነት የምንይዝ እኛ ነን እንጂ እግዚአብሔር plan A B C የለውም። አንድ ፕላን ነው ያለው። ያወራው ነገር ይሆናል። ምድርን ሲሰራ አንዴ ነው ዲዛይን አደረገ፣ ሰራ። ሰውን ሲፈጥር አንዴ ወንድና ሴት አድርጎ አበጃቸው ፈጠራቸው ይላል፣ አለቀ። ወንድና ሴት አድርጎ ዲዛይን አደረገ፣ ከዛ በኋላ አበጃቸው፣ አለቀ። እግዚአብሔር ሁለቴ የደገመው ነገር የለም። ሁለቴ የሰራው ነገር የለም። ተበላሽቶበት የሰራው ነገር የለም። ተበላሽቶበት እንደገና ያስተካከለው ነገር የለም። እግዚአብሔር አለ አለ ነው። እርግጥ ጊዜ አሁን ጊዜ ነው የፈተነው አብርሃምን እግዚአብሔር የተናገረው። ምክንያቱም ይሄ የሰው ባህሪ ነው። ሰው የሚጓጓ ጉጉ ስለሆነ አንድ ነገር ከተነገረው ወዲያው እንዲሆንለት ይፈልጋል። ወዲያው ማየት ይፈልጋል። ሰው ወዲያው ሆኖ በማየት ያምናል። ለዚህም ነው ብዙ ጊዜ ሰዎች በተአምራት በምናምን ከእግዚአብሔር ቃል ይልቅ የሚያምኑት ወዲያው ስለሚሆን ስለሚያዩ ነው። ሳራ የሚታይ ነገር ነው ይዛ ቀረበችው። አማራጭ ይዛ ነው የቀረበችው። ራሷ ላይ ነው አማራጭ ይዛ የቀረበችው። ተመልከቱ። እኔ መውለድ አልችልም፣ እሷ ትችላለች። እኔ ለአንተ ልጅ ማቅረብ አልችልም፣ እሷ ታቀርብልሃለች። እኔ ያንተን ስም ማስጠራት አልችልም፣ እሷ ማስጠራት ትችላለች። አያችሁ፣ ተጨባጭ የሆነ መረጃ፣ ተጨባጭ የሆነ ማስረጃ። እዚህ ጋር አንድ ነገር ልንገራችሁ። ለአብርሃም ሌላ ሰው መጥቶ ቢሰጠው ኖሮ ሳራ እንዳትሰማ ይባል ነበር። ሳራ ከሰማች ታዝናለች ይባል ነበር። ሳራ ትከራከራለች ይባል ነበር። አመነዘርክ እባላለሁ ይል ነበር። አሁን ቀጥታ አጋርን እየሰጠ ያለው ሌላ ወገን ሳይሆን አጋርን እየሰጠ ያለው ማን ነው ካላችሁ ራሷ ሳራ ናት። ይሄ ከባድ challenge ነው። Strong challenge ነው። ይሄ ራሷ ሳራ ተነስታ ስትሰጥ strong challenge ነው። ይሄ ጠንካራ ተግዳሮት ነው። አብርሃም መተፋፈኛ የለውም። እዚህ ጋር አብርሃም አንድ ነገር ማድረግ ነበረበት። ትናንትና እግዚአብሔር ተገልጦ እኮ እንዲህ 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 ተናግሮኛል፣ እንዲህ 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 ብሎኛል። ስለዚህ እግዚአብሔር እንዲህ እንዲህ ስለተናገረኝ፣ እንዲህ እንዲህ ስላለኝ ይሄ ነገር አያስፈልገኝም፣ ይሄ ምክር ጥሩ አይደለም፣ ዞር በይ ማለት ይችል ነበር። እዚህ ጋር የምትመለከቱት ምንድን ነው? ሳራ ያቀረበችው ሀሳብ ሳራ ውስጥ ብቻ ሳይሆን አብርሃም ውስጥም እንዳለ ትመለከታላችሁ። ስለዚህ አብርሃም ውስጥ ስላለ አብርሃም ውስጥ ያለው ነገር ነው እንግዲህ እድል አግኝቶ ፈንድቶ የወጣ። ስለዚህ ከእግዚአብሔር ይልቅ ሳራን መስማት ነበረበት። ሳራን ሰማ። ባጭሩ ያንን ይዞት የመጣውን ትክክለኛውን መንገድ፣ ይዞት የመጣውን ትክክለኛውን ነገር ስጥል ስስት ታያላችሁ። በጣም የሚገርመው ወደ አጋር ወዲያው እንደገባ አብርሃም ጸነሰች ይላል። ይሄ by the way እና አጋር ወዲያው ነው የጸነሰችው። ይሄ 10 ዓመት፣ 20 ዓመት፣ 30 ዓመት እንትን አላረገችም። በአጋር አልተፈተነም። በአጋር fruitful ነው የሆነው፣ ፍሬያማ ነው የሆነው እንጂ አብርሃም አልተፈተነም። በጣም በጣም ይገርመኛል። ወዲያው የያዘች አየህ፣ የሰው ምክርን ወይንም ከሳራ በስተጀርባ ሆኖ የሰራው የእግዚአብሔርን ፕላን፣ የእግዚአብሔርን ሀሳብ ለማበላሸት የሰራው ሰይጣን የሰራው ፕላን ሰራለት ማለት ነው። ሁልጊዜ አንድ ነገር ልንገራችሁ። ሁልጊዜ በኤደን ገነት አትብሉ የተባለውን ከኋላ መጥቶ ብሉ ያለው ሰይጣን ነው። ሁልጊዜ የእግዚአብሔር ሀሳብና ፍቃድ ዋነኛ ጠላት ሰይጣን ነው። ዋነኛ ጠላት ማን ነው ካላችሁ ሰይጣን ነው። በዚህ ቦታ ላይ ሰይጣን የሚያየው የአብርሃምን መብዛት ብቻ አይደለም። በአብርሃም የዘር ሐረግ ውስጥ ዘፍጥረት 3:15 ላይ የተነገረው ከሴቲቱ የሚወለደው ክርስቶስ መጥቶ አሕዛብን ሁሉ ሕዝብን ሁሉ በደሙ እንደሚዋጅ ያውቃል። ስለዚህ ይህ የእግዚአብሔር ፕላን እንዲበላሽ ሰይጣን በመጨረሻው ሰዓት የሳራን አያችሁ፣ አዳምንም የጣለው ሔዋንን ተጠቅሞ ነው። ከእግዚአብሔር ፕላን አስወጥቶ ከኤደን ገነት ያስባረረውና የኃጢአት የራሱ የሰይጣን ባሪያ ያደረገው ሰይጣን ሔዋንን ተጠቅሞ ነው። እዚህ ጋር የእግዚአብሔርን ፕላን እንዲበላሽ የሰራው ሳራን ተጠቅሞ ነው። ምክንያቱም ሰይጣን ቀጥታ ብዙ ጊዜ ሳይከሰው ቆይቶ አይደለም። አያችሁ፣ አብርሃም ግን no እያለ ነው። አብርሃም በራሱ ምላሽ አልሰጠም። ግን ውስጡ ያለቀ የተሸረሸረ ስለሆነ ሔዋን ያቀረበችለትን ቃል ሰማ ይላል። የሚያሳዝነው ነገር ምንድን ነው ከተባለ፣ የሚያሳዝነው ልጅቷ አጋር እንደጸነሰች በልጅ ይባረካለሁ ያለችውን ሳራን ነው መናቅ የጀመረችው። ሁልጊዜ ሰይጣን የሚያመጣው ነገር ልብ ሰባሪ ነው። ሰይጣን የሚያመጣው ነገር ውስጥን የሚሰብር ነው። እግዚአብሔር ይገስጸው። ናቀቻት ይላል፣ አቃለለቻት ይላል። ከዚህ በኋላ ቤት ውስጥ ጦርነት ነው የተነሳው። ያችው እዚሁ ላይ ስታነቡ ያችው ሳራ፣ እባረካለሁ ያለችው ሳራ አባራት፣ አስወጣት፣ በአንተ ላይ እግዚአብሔር ይፍረድ እንደውም አለች። እዚህ ጋር ባነበው ደስ ይለኛል። የአብርሃም ሚስት ሶራ ግብፃዊ ባሪያዋን አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው። እርሱም ወደ አጋር ገባ፣ አረገዘችም። እንዳረገዘች ባየች ጊዜ እመቤቷን በዓይኗ አቃለለች ይላል። ሶራም አብርሃምን መገፋቴ በአንተ ላይ ይሁን፣ እኔ ባሪያዬን በብብትህ ሰጠሁት፣ እንዳረገዘችም ባየች ጊዜ እኔን በዓይኗ አቃለለችኝ፣ እግዚአብሔር በእኔና በአንተ መካከል ይፍረድ አለችው ይላል። በጣም ይገርማል። ይህ እግዚአብሔር ራሱ ፈረደበት። በጣም ይገርመኛል። እግዚአብሔር ትዕግስትና ምሕረት። እግዚአብሔር አለችው በእኔና በአንተ መካከል ይፍረድ። እዚህ ጋር ተመልከቱ። እግዚአብሔርን ጠይቃ ነው እንደ ለአብርሃም የሰጠችው? እግዚአብሔርን አማክራ ነው እንዴ ለአብርሃም አጋርን የሰጠችው ሶራ? አይደለም እኮ፣ ከስሜቷ ተነሳስታ ነው።
ከስሜቷ ተነሳስታ ነው። ሶስት ነገር አውራላችሁ። ከእግዚአብሔር መንገድ የሚያስወጡ ሶስት ነገሮች ምንድን ናቸው ከተባለ አንደኛው የተስፋ ቃል መዘግየት ነው። የተነገረን የተስፋ ቃል መዘግየት ነው። የተስፋ ቃል መዘግየት ይፈትናል፣ ጉልበት ያሳጣል፣ አቅም ያሳጣል። ስለዚህ እንድንወጣ ያደርጋል። የተስፋ ቃል መዘግየት ከመንገድ እንድንወጣ ይፈትናል። ሁለተኛው ከመንገድ እንድንወጣ የሚያደርገው የሰውን ድምፅ መስማት ነው። ከእግዚአብሔር ይልቅ ትላንትና ከሰማነው ድምፅ ይልቅ ሌላ ድምፅ ስንሰማ ነው። ከሰው፣ ከሰይጣን፣ የራሳችን ሁኔታዎች ውስጣችን የሚያሰሙንን ድምፅ ስንሰማ ከእግዚአብሔር መንገድ ትላንትና ከያዝነው ትክክለኛ መንገድ እንወጣለን። ከትክክለኛው መንገድ እንወጣለን። ከትክክለኛው መንገድ ወጥተን እንሄዳለን ማለት ነው። እግዚአብሔር ይርዳን። እግዚአብሔር ያግዘን። ሁኔታዎችን አትስሙ። ሰዎች የሚሏችሁን ነገር አትስሙ። በየትኛውም መንገድ ሰዎች የሚያወሯችሁን ነገር አትስሙ። በየትኛውም መንገድ ሰዎች የሚቆጥሩላችሁን ነገር አትስሙ። በቃ አትስሙ። ትላንትና የተስፋን ቃል የሰጠ እግዚአብሔር የታመነ ነው። አያረጅም፣ አይወድቅም፣ አይጠፋም። እኛ እናልፋለን እንጂ እሱ አያልፍም። በሶስተኛ ደረጃ ከመንገዱ እንድንወጣ የሚያደርገን ነገር ምንድን ነው? የእግዚአብሔርን ፍቃድ አለመፈለግ ወይንም የእግዚአብሔርን ፍቃድ አለመስማት፣ እግዚአብሔርን አለመስማት። ሰዎች ከሚከስሩባቸው ነገሮች አንዱና ትልቁ ነገር ምንድን ነው? ለሚያደርጉትና ለሚሰሩት ስራ እግዚአብሔርን አለመጠየቃቸው። በዚህ ጉዳይ ላይ እግዚአብሔር አለ የለም የሚል ጥያቄ አለመጠየቅ፣ በዚህ ነገር ላይ እግዚአብሔር ምን ይላል የሚል ሐሳብ ለእግዚአብሔር አለማቅረብ። ሰዎች በእኛ ዘመን ከቤተ ክርስቲያን ቤተ ክርስቲያን ይቀይራሉ፣ ከሀገር ሀገር ይቀይራሉ፣ ከቦታ ቦታ ይቀይራሉ፣ ከስፍራ ስፍራ ይቀይራሉ። እግዚአብሔር ምን ይላል የሚል ነገር ቆሟል። ምክንያቱም ሁሉ ነገር ቀለል ብሎ ስለመጣልን ምንፈልገውን ነገር በአቋራጭ ለማድረግ ለማግኘት ስለምንችል እግዚአብሔር ተጠየቀ አልተጠየቀ ምንም አያመጣም ብለን ስለምናምን እግዚአብሔርን ከመጠየቅና እግዚአብሔርን ከመስማት ይልቅ እኛ የምንፈልገው እንደ fast food ውስጣችን ያለውን ነገር ፈጥነን ማከናወንና መጠቀም ስለምንፈልግ ነው። ወገኖቼ፣ እግዚአብሔርን መስማት ከእግዚአብሔር መንገድና ከእግዚአብሔር መስመር እንዳትወጡ ይታደጋችኋል። እንዳትወጡ ያድናችኋል። እንዳትወጡ በደንብ ስሙ። የዛሬው ትልቁ ኪሳራችን፣ የሀገራችን ኪሳራ፣ የቤተ ክርስቲያን ኪሳራ፣ የግለሰቦች ኪሳራ ምንድን ነው ከተባለ እግዚአብሔርን አለመስማት ነው። ሳራ እኮ ውድቀት ውስጥ ገባች። የሞራል ውድቀት ውስጥ ገባች፣ ተናቀች። የመናቃችን፣ የሞራል ውድቀት ውስጥ መግባታችን፣ የብዙ ነገራችን የኪሳራችን ምንጭ ምንድን ነው ከተባለ እግዚአብሔርን አለመስማት ነው። By the way እግዚአብሔርን ባለመስማቷ ሳራ አልከሰረችም። ያለችው ፕላን ተሳክቶላታል። አጋር እኮ ጸነሰች። ግን ያ ስኬት ለራሷ ተመልሶ ጦር ነው የሆነባት። ተመልሶ የሞራል ውድቀት ነው የሆነባት። ወገኖቼ፣ በሚቀጥለው ዘመን፣ በሚቀጥለው አዲስ ዓመት በእኛ ማለት ነው፣ ትልቁ በረከታችሁ ምን እንደሆነ ታውቃላችሁ? በሚቀጥለው አዲስ ዓመት ብቻ አይደለም፣ በዘመናችሁ ትልቁ በረከታችሁ ምን እንደሆነ ልንገራችሁ። እግዚአብሔር በማለዳው በተናገራችሁ ሐሳብና ፈቃድ መሰረት መሄድ ነው። በእግዚአብሔር ሐሳብ መሰረት መሄድ ነው። ኑኃሚን ሩት ምዕራፍ 1፣ 2፣ 3፣ 4ን ማየት ትችላላችሁ። እግዚአብሔር ሳይናገራት ስንዴ አይታ ወጣች፣ ከሰረች። እግዚአብሔር አስመረረኝ አለች። እግዚአብሔር ግን አልነበረበትም። ራሷ ወጥታ ራሷ ናት ነገሯን አጥታ የተመለሰችው። ሎጥ እግዚአብሔር አልነገረውም። ዓይኑን አንስቶ ተመለከተ። የምትጠፋዋ ሰዶም ገሞራ ለምለም ነበረች። ሄደ፣ ንብረቱን አጣ። እሱ ብቻ አይደለም፣ አንድ ግልገል እንኳን አቅፎ ይዞ አልወጣም። እግዚአብሔርን ስላልሰማ ከሰረ። ወገኖቼ አብርሃምን ደግሞ ስትመለከቱ እግዚአብሔር ባለው ስፍራ ላይ ቆሞ ነበረ። ባካችሁ እግዚአብሔር ባላችሁ ስፍራ ላይ ቁሙ። እግዚአብሔር በተናገራችሁ ስፍራ ላይ ቁሙ። እግዚአብሔር በሰጣችሁ የተስፋ ቃል ላይ ቁሙ። እግዚአብሔር በሰጣችሁ ሐሳብ ላይ ቁሙ። ጊዜው ቀርቧል። ክርስቶስ ሲመጣ ቀርቧል። የዓለም ፍጻሜ ቀርቧል። ካሁን በኋላ ብታተርፊ ብታተርፍ ዓለም ሁሉ ያንተ ቢሆን አትጨርሰውም፣ አትዘልቅም፣ አታተርፍም። የሚሻለው ጌታ ኢየሱስ እንዳለው ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል እንዳለ፣ ሰይጣንን ሐሳብን የምታሸንፍበት በእግዚአብሔር ቃል ላይ፣ ሐሳብ ላይ፣ በእግዚአብሔር መንገድ ላይ መቆም ነው። ዛሬ ሰዎች ከእግዚአብሔር ሐሳብ፣ ከእግዚአብሔር ቃል፣ ከእግዚአብሔር ፍቃድ ወጥተው የስጋቸውን ፍቃድ፣ የስጋቸውን ሐሳብ፣ የሰይጣንን ሐሳብ፣ የሰይጣንን ፍቃድ ወደ ማድረግ፣ የራሳቸውን ፍቃድ ወደ ማድረግ ገብተዋል። የእግዚአብሔርን ፍቃድ የሚያደርጉ ሰዎች ተንቀዋል። የእግዚአብሔርን ፍቃድ የሚያደርጉ ሰዎች ቀለዋል፣ ወርደዋል፣ እንደ ተራ ተቆጥረዋል። በተለይ አሁን ባለንበት ዘመን ከቤተ ክርስቲያን እስከ ውጭ ድረስ ለእግዚአብሔር ፍቃድና ሐሳብ ብለሽ የቀረበልሽን ግብዣ እንደ ዮሴፍ no ስትይ፣ የቀረበልህን ግብዣ እንደ ዮሴፍ no ስትል፣ ዮሴፍ እኮ እንደዚህ ነው ያለው፣ ይህን ኃጢአት በማድረግ እግዚአብሔርን አልበድልም ነው ያለው። ለምን? በመንገዱ ላይ ስለሆነ፣ በእግዚአብሔር መንገድ ላይ ስለሆነ። ዛሬም እውነተኛ አገልጋዮች ክርስቲያኖች፣ እውነተኛ የእግዚአብሔር ባሪያዎች በእግዚአብሔር መንገድ ላይ በመቆማቸው ይህንን ነገር አላደርግም፣ ይህንን ነገር አናደርግም፣ ይህ ከኛ ይራቅ ብለው በመንገዳቸው በመቆማቸው ብዙ የከሰሩ ወንድሞቼና እህቶቼን አውቃለሁ። ግን አይዟችሁ፣ የቆማችሁለት እግዚአብሔር ይረዳቸዋል። እግዚአብሔር እኮ አሳፍሯቸዋል አብርሃምና ሳራን። ምዕራፍ 21ን ተመልከቱ። እግዚአብሔር እንደተናገረው ሳራን አሰባት፣ ወንድ ልጅ ወለደች ይላል። መውለዷ እኮ አልቀረም። ምክንያቱም እኛ ስለደከምን፣ እኛ ከኪዳኑ ስለወጣን እግዚአብሔር ከኪዳኑ አይወጣማ። እግዚአብሔር እኛ እንደሰጠነው ምላሽ አይነት አይሰጥማ። ለምን? ስሜታዊ አምላክ አይደለም። እሱ መለኮት ነው፣ እኛ ሰው ነን። የሚገርመው ምዕራፍ 1ን ስትመለከቱ እግዚአብሔርም ሳራን አሰባት ይላል፣ ወንድ ልጅ ወለደች ይላል። ከዚህ በኋላ ሳራ ራሷ ስታቅራራ ታያላችሁ። እግዚአብሔርም እንደተናገረው ሳራን አሰበ፣ እግዚአብሔርም እንደተናገረው አደረገላት። ሳራም ጸነሰች፣ እግዚአብሔርም በተናገረው ወራት ለአብርሃም በእርጅና ወንድ ልጅን ወለደችለት። አብርሃም የተወለደለትን ሳራ የወለደችለትን የልጁን ስም ይስሐቅ ብሎ ጠራው። አብርሃምም ልጁን ይስሐቅን እግዚአብሔር እንዳዘዘው በስምንተኛው ቀን ገረዘው። አብርሃምም ልጁን ይስሐቅን በተወለደበት ጊዜ የ100 ዓመት ዕድሜ ነበረው። ሳራም ይላል እግዚአብሔር ሳቅ አድርጎልኛል አለች። ትላንትና መውለድ አልችልም፣ ምንም ነገር ማድረግ አልችልም እና ወደ አጋር ግባ ብላ መንገድ አስተዋለች። አሁን ግን ትላንትና እግዚአብሔር ማኅፀኔን ዘግቷል አለች። ካሁን በኋላ አልወልድም ብላ ነው አጋርን የሰጠችው። አሁን ግን ምን አለች? እግዚአብሔር አለች ሳቅ አድርጎልኛል አለች። This is human nature ነው፣ የሰው ባህሪ ነው። የሰው ባህሪ ነው። ያው እግዚአብሔር ጥሩ አምላክ ነው። እኛን መታገሱ ክብሩ ይስፋ። አደረገልኝ አለች። እንደውም ምንድን ነው ያለችው? ለአብርሃም ሳራ ወንድ ልጆችን ትወልድላታለች ብሎ ማን ነው ያሰበው? በእርጅና ወራት ወንድ ልጅን ወልጄለታለሁና አለች። በእርጅና ወራት ወንድ ልጅን ምን አድርጌለታለሁ? ወልጄለታለሁ አለች። ይህን ቻናል የምትከታተሉ እንድትሰሙ እፈልጋለሁ። በእግዚአብሔር ሐሳብ ላይ ተስፋ ቆርጠሽ ምንድን ነው ያተረፍሽው? ያ ያተረፍሽው ነገር እኮ ይዞሽ የሚሄድ የሚያጠፋሽ ነው እንጂ የምታተርፊበት አይደለም። የሚሻልን በመንገዱ ላይ መጽናት ነው። ብዙ ሰዎች ለኑሮ፣ ለንብረት፣ ለተለያየ ነገር ብለው ከጌታ ቤት ወጥተዋል። ከጌታ ቤት መውጣት አያተርፈንም፣ አይረባንም። የሚረባንና የሚያተርፈን ነገር ምንድን ነው ካላችሁ በመንገዱ ላይ መቆም፣ በመንገዱ ላይ መሄድ ነው። ክብር ለእግዚአብሔር ይሁን። ስለዚህ በመጨረሻ የምላችሁ ምንድን ነው? በመንገዱ ላይ ቆሙ፣ በመንገዱ ላይ ሂዱ። ጳውሎስ ሲናገር ዴማስ ምዕራፍ ሁለተኛ ጢሞቴዎስ ምዕራፍ 4 ከ6 ጀምሮ አንብቡት። ዴማስ ይህንን ዓለም ወዶ ተለይቶኛል አለ። ወደ ተሰሎንቄ ሄዷል አለ። ይህን ዓለም ወዶ ተለይቶኛል፣ ከአገልግሎት mission ወጥቷል፣ ከአገልግሎት መንገድ ወጥቷል፣ ከአገልግሎት መስመር ወጥቷል አለ። ለምን? ይህንን ዓለም ስለወደደ። ዴማስ ምን አተረፈ? አናውቅም። ውድቀት ነው ያተረፈው። ጳውሎስ ግን በመንገዱ ለዓላማው ሲሰዋ ታያላችሁ። እግዚአብሔርን አክብሮ ሲያልፍ ታያላችሁ። ለአንተም ለአንቺም ለእኔም የሚበጀን በመንገዱ ላይ ቆመን ከግራ ከቀኝ ያለውን ነገር ሳንሰማ የሚፈትነንን ጊዜ ታግሰን እግዚአብሔርን ብቻ በመስማት የእኛን አማራጭ ሳንጠቀም እስከ መጨረሻው በመቆም እግዚአብሔርን ሰምቶ በማለፍ እግዚአብሔርን ማስከበር እሱ ይጠቅመናል። እግዚአብሔር ከእናንተ ጋር ይሁን። ይህ ስብከት በዩቲዩብም ስለሚተላለፍ ማዕዙ ደቸሬ Truth የሚለውን ዩቲዩብ ከፍታችሁ የተለያዩ ስብከቶችን መከታተል ትችላላችሁ። Subscribe አድርጉ። እግዚአብሔር ከእናንተ ጋር ይሁን። ቻው።